ዋና ዋና ዜናዎች። በተመድ የወጣውን ሪፖርት የመንግስት ከፍተኛ ባለስልጣናት አጣጣሉት። የተባበሩት መንግስታት ድርጅት ወይም ተመድ የሰብአዊ መብቶች ምክር ቤት በኢትዮጵያ ጦርነት የተፈጸሙ ጥሰቶችን የሚያጣራው የሰብአዊ መብቶች የባለሙያዎች ቡድን ያወጣውን ሪፖርት ከፍተኛ የመንግስት ባለስልጣናት አጣጥለውታል። የቡድኑ የመጀመሪያ ግኝት የሆነው ባለ 19 ገጽ ሪፖርት በሚቀጥለው ወር መጨረሻ 2 ዓመት በሚሞላው ጦርነት በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብን እንደ ጦር መሳሪያ ጥቅም ላይ ውለዋል ብሏል። ሪፖርቱ ጦርነቱ ከተቀሰቀሰበት ጥቅምት 24 2013 ጀምሮ በሰላማዊ ዜጎች ላይ ሆን ተብሎ የተፈጸሙ የመብት ጥሰቶች እንደ ጦር መሳሪያነት ጥቅም ላይ ስለመዋላቸው ምክንያታዊ የሆኑ ማስረጃዎች እንዳሉም ያትታል። ኮሚሽኑ እነዚህ የተፈጸሙ ጥሰቶች የጦር ወንጀሎች እንዲሁም በሰው ልጆች ላይ የሚፈጸሙ ወንጀሎች እንደሆኑም እንደሚያምን ጠቁሟል። ሆኖም ሪፖርቱን በተመለከተ ለፈረንሳዊ የዜና ወኪል አዣንስ ፍራንስ ፕረስ የተናገሩት በጄኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ሪፖርቱን ያወጣው ኮሚሽን መንግስት ረሃብን በጦር መሳሪያነት ስለመጠቀሙ አንድም ማስረጃ አላቀረበም ብለዋል። አምባሳደር ዘነበ የሪፖርቱ ድምዳሜዎችም እርስ በርስ የሚጋጩና አድሏዊ ናቸው ሲሉ አጣጥለውታል። በተመሳሳይም የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ኮሚሽኑ ያወጣው ሪፖርት ኢትዮጵያን የመወንጀልና የማዋረድ ሴራ ውጤት ነው ሲሉ በትዊተር ገጻቸው አስፍረዋል። ልክ እንደ አምባሳደር ዘነበ ሁሉ ሪፖርቱ የተምታታና ተጨባጭነት የሌለው ነው በማለትም አጣጥለውታል። የፌዴራል መንግስትና ህወሀት ተጨባጭ እርምጃ በመውሰድ ወደ ድርድር እንዲገቡ አሜሪካ ጠየቀች። የአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ቀንድ ልዩ መልእክተኛው የኢትዮጵያ ቆይታን አስመልክቶ መግለጫ አውጥቷል። አሜሪካ የኢትዮጵያ መንግስት በድርድር ለመሳተፍ ያለውን ዝግጁነት በድጋሚ መግለጹን እንዲሁም ህወሀት በአፍሪካ ህብረት ስር የሚካሄደውን ድርድር በመቀበል ያወጣውን መግለጫ በአወንታ እንደሚቀበል የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። በዚሁ መሰረት ሁሉም ወገኖች ተጨባጭ እርምጃ በመውሰድ በቅን ልቦና ወደ ድርድር እንዲገቡ የውጭ ጉዳይ መስሪያ ቤቱ ጠይቋል። በመዲናዋ የህወሀት ተላላኪ የሆነ ግለሰብ ራሱን ደብቆ ቄስ በመምሰል የእምነት መጽሐፍ ይዞ ሲንቀሳቀስ በጸጥታ ኃይሎች ክትትል በቁጥጥር ስር መዋሉ ተገለጸ። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ገብርኤል ቤተ ክርስቲያን አካባቢ የህወሀት ቡድን ተላላኪ የሆነ ግለሰብ ራሱን ደብቆ ቄስ በመምሰል የእምነት መጽሐፍ ይዞ ሲንቀሳቀስ በጸጥታ ኃይሎች ክትትል በቁጥጥር ስር መዋሉ ተገልጿል። ይህ ግለሰብ ራሱን የኦርቶዶክስ ቄስ በማስመሰል እኩይ ዓላማቸውን ለማስፈጸም ሲንቀሳቀስ የነበረ ሲሆን በሰላም ሰራዊት አባላት ጥርጣሬ ክትትል መነሻ በጸጥታ ኃይሉ በቁጥጥር ስር መዋሉን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት አስታውቋል። በተደረገው ማጣራትም ግለሰቡ ምንም አይነት የቅስና ሙያ የሌለውና ራሱን ቀይሮ ለድብቅ ዓላማ ሲንቀሳቀስ የነበረ መሆኑ ታውቋል ተብሏል። አሁንም ህብረተሰቡ የህወሀትና ሸኔ ቡድኖች የህዝባችንን ሰላም ለማወክ ምንጊዜም ያለ እረፍት የሚሰሩ መሆኑን በመረዳት ከፊታችን ያሉ በዓላትም በሰላም ተጀምረው እንዲጠናቀቁ አካባቢውን በንቃት በመጠበቅ ጸጉረ ልውጦችን በትኩረት በመከታተል አካባቢውንና ከተማውን እንዲጠብቅ የከተማ አስተዳደሩ ጥሪውን አቅርቧል። በህወሀት የወደሙ 200 ትምህርት ቤቶችን ዘንድሮ መልሶ ለመገንባት እንዳቀደ ሚኒስትሩ ገለጸ። በህወሀት ከወደሙ ትምህርት ቤቶች ውስጥ በዚህ ዓመት 200 ትምህርት ቤቶችን መልሶ ለመገንባት እየሰራ መሆኑን ትምህርት ሚኒስቴር ገልጿል። የኢፌዴሪ የትምህርት ሚኒስትር ዴኤታ ዶክተር ፋንታ ማንደፍሮ እንደገለጹት መልሶ ግንባታ ከሚደረግላቸው 200 ትምህርት ቤቶች ውስጥ የአምስት ትምህርት ቤቶች ግንባታ ተጀምሯል። የተለያዩ ተቋማትን በትምህርት ቤቶቹ መልሶ ግንባታ ላይ ተሳትፎ እያደረጉ ነው ተብሏል። ለትምህርት ቤቶቹ ግንባታ ሁሉም የድጋፍ እጁን እንዲዘረጋም ዶክተር ፋንታ ማንደፍሮ ጥሪ አቅርበዋል። ትምህርት ቤቶቻቸው በወደሙባቸው አካባቢዎች ተማሪዎች በጊዜያዊነት ትምህርታቸውን የሚከታተሉባቸው አማራጮች እንደተዘጋጁም ተገልጿል። ጎጆ ብሪጅ ሃውሲንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የመኖሪያ ቤት ግንባታ ለማከናወን አቅማቸው አናሳ ለሆኑ የማህበረሰብ ክፍሎች ያዘጋጀውን የጎጆ ሮስካ የቤት እቁብ የሀገር ውስጥ ሞዴል የዕጣ አወጣጥ ስነ ስርዓት ላልተወሰኑ ቀናት ማራዘሙን ትላንት መስከረም 10 2015 በወዳጅነት አደባባይ ባዘጋጀው መርሃ ግብር ላይ አስታውቋል። ማህበሩ ከዚህ ቀደም ጳጉሜ 3 2014 አከናውነዋለሁ ብሎት የነበረው የዕጣ ማውጣት ስነ ስርዓት በተመዝጋቢ አባላት የይራዘምልን ጥያቄ እንዲሁም የአባላቱን ቁጥር በመጨመር የዕጣ ብዛቱንም ከፍ ለማድረግ በመታሰቡ ወደ ትላንት መስከረም 10 2015 መቀየሩን ማስታወቁ መዘገባችን ይታወሳል። በዚህም መሰረት ይህንኑ የዕጣ ማውጣት ስነ ስርዓት ለማከናወን በትላንትናው ዕለት ባዘጋጀው መርሃ ግብር ላይ የመንግስት የስራ ኃላፊዎች፣ የጎጆ ብሪጅ ሀውስ የቦርድ አባላት፣ የዳሽን ባንክ ከፍተኛ የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች እንዲሁም በርካታ የጎጆ ብሪጅ ሃውሲንግ ደንበኞች ተገኝተዋል። መርሃ ግብሩ ላይ በቅድሚያ ጎጆ ብሪጅ ሃውሲንግ ከዳሽን ባንክ ጋር በተለያዩ የፋይናንስ ነክ ጉዳዮች ላይ በጋራ ለመስራት የሚያስችለውን የሁለትዮሽ መግባቢያ ሰነድ የተፈራረመ ሲሆን፣ ማህበሩ ከዚህ ቀደም በመጀመሪያው መደበኛ ሞዴል በአራት ሳይቶች ካደራጃቸው ማህበራት የስራ አመራር ተወካዮች ጋርም የካርታና ሌሎች ህጋዊ ሰነዶች ርክክብ አድርጓል። በተጨማሪ ማህበሩ በመድረኩ በጎጆ ሮስካ የቤት እቁብ የሀገር ውስጥ ሞዴል ከተመዘገቡ 7438 ተመዝጋቢዎች ውስጥ ለ98 ባለዕድለኞች የዕጣ ማውጣት ስነ ስርዓት እንደሚያከናውን አስታውቆ ነበር። ለባለ ዕድለኞቹም የግንባታ ቦታ ወይም site መዘጋጀቱን የጎጆ ብሪጅ ሃውሲንግ ዋና ስራ አስኪያጅ አልማው ጋሪ ገልጸው፣ እድለኞቹ በእነዚህ ሳይቶች ላይ ተመዝግበው በአጭር ጊዜ በህብረት ስራ ማህበር እንዲደራጁ እንደሚደረግና ግንባታውን በአጭር ጊዜ ተጀምሮ በ2 ዓመት ጊዜ ውስጥ ይጠናቀቃል ተብሎ እንደሚጠበቅም ተናግረው ነበር። ነገር ግን የዕጣ አወጣጥ ስነ ስርዓቱን ለመጀመር ደቂቃዎች ሲቀሩት በአንዳንድ ተመዝጋቢዎች ስማቸው በዕጣ ዝርዝር ውስጥ አለመካተቱንና በቴሌግራም በተላከው መልእክት ላይ ስማቸው አለመኖሩን በመግለጻቸው ምክንያትም በተፈጠረው ውዝግብ የዕጣ ማውጣት ስነ ስርዓቱ ላልተወሰኑ ቀናት ተራዝሟል። የዕጣ ማውጣት ስነ ስርዓቱ የተራዘመበት ዋነኛው ምክንያትም ሂደቱን ግልጽና ፍጹም ተአማኝ ለማድረግ በመታሰቡ እንደሆነም ስራ አስኪያጁ በመድረኩ ላይ ተናግረዋል። ህንድና ሳውዲ አረቢያ የሩፒ ሪያል ግብይት ሊጀምሩ ነው። የህንድና የሳውዲ አረቢያ መንግስታት በራሳቸው ገንዘብ መገበያየት ለመጀመር በመነጋገር ላይ መሆናቸውን ህንድ ይፋ አድርጋለች። የህንድ መገበያያ ገንዘብ ሩፒ ሲሰኝ የሳውዲ አረቢያ ደግሞ ሪያል ይባላል። ህንድ ባለፈው ሰኞ እንዳስታወቀችው የሩፒ ሪያል ንግድን ተቋማዊ ለማድረግ ከሳውዲ አረቢያ ጋር መምከሯን ገልጻለች። ሁለቱ ሀገራት በህንድ የነዳጅ ማጣሪያ ማቋቋምና የፔትሮሊየም ማከማቻን መሰራት ጨምሮ በሌሎች የጋራ ፕሮጀክቶች ላይ እንደሚተባበሩ መረጋገጣቸውን ሮይተርስ ዘግቧል። አሜሪካ የዓለም ዋነኛ የጦርነት ፈጣሪ ከመሆን እንድትታቀብ ቻይና አስጠነቀቀች። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ዋንግ ዌንቢን አሜሪካዊው ጋዜጠኛ ቤንጃሚን ኖርቶን የሀገሪቱን ኮንግረስ የጥናት አገልግሎት መረጃን ዋቢ በማድረግ ባወጣው ጽሑፍ ላይ አስተያየት ሰጥተዋል። ጋዜጠኛው ቤንጃሚን ይፋ ባደረገው መረጃ መሰረት አሜሪካ ከፈረንጆቹ 1991 ወዲህ 251 ወታደራዊ ጣልቃ ገብነቶችን በማካሄድ ጦርነቶች እንዲከሰቱ አድርጋለች ብሏል። ቃል አቀባዩ ዋንግ ዌንቢን አሜሪካ ካላት ከ240 በላይ እድሜ ውስጥ ያለ ጦርነት ያሳለፈችው 16 ዓመታትን ብቻ ነው ያሉት ቃል አቀባዩ፣ ከቀዝቃዛው ጦርነት በኋላ እንኳን አሜሪካ ሰባት ያክል ወታደራዊ ዘመቻዎች አካሂዳለች ብለዋል። በዩክሬን በሚገኙ አራት ግዛቶች ከሩሲያ ጋር ለመዋሃድ የሚያስችል የህዝበ ውሳኔ ምርጫ ከአርብ ጀምሮ ይካሄዳል። ምዕራባውያን ሀገራት በሩሲያ ቁጥጥር ስር ባሉ የዩክሬን ክፍሎች አስቸኳይ ህዝበ ውሳኔ ለማካሄድ መታቀዱን አውግዘዋል። በአራት የዩክሬን ክልሎች ውስጥ በሩሲያ በሚደገፍ ባለስልጣናት የሞስኮ አካል መሆን አለመሆናቸውን የሚያሳውቁ የህዝበ ውሳኔ ምርጫ ለማከናወን እንቅስቃሴ ላይ ይገኛሉ። አሜሪካን፣ ጀርመንና ፈረንሳይ ለእንደዚህ አይነቱ የይስሙላ ምርጫ ውጤቱ መቼም ቢሆን እውቅና አንሰጥም ሲሉ ተናግረዋል። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ወታደራዊ ጥምረት በበኩሉ እቅዱ በጦርነቱ ላይ መባባስ ይፈጥራል ሲል አስጠንቅቋል። በምስራቅ ሉሃንስክና ዶኔትስክ ክልሎች እንዲሁም በደቡብ ዛፖሪዚሂያ እና ኬርሰን ከአርብ ጀምሮ ለ5 ቀናት የህዝበ ውሳኔ ምርጫ ለማካሄድ እቅድ መውጣቱ ታውቋል። ሮይተርስ የዜና ወኪል እንደዘገበው ምርጫው የሚደረግበት አካባቢ 15% የዩክሬን ግዛት ወይም የሃንጋሪን የቆዳ ስፋት የሚያክል አካባቢን ይወክላል። በጦርነት ውስጥ ህጋዊና ፍትሐዊ ምርጫ ሊካሄድ ይችላል የሚለው ሀሳብ በምዕራቡ ዓለም ዘንድ ውድቅ ተደርጓል። የጀርመኑ ቻንስለር ኦላፍ ሾልዝ የሩሲያን እቅድ የይስሙላ ሲሉ ያጣጣሉ ሲሆን፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የዲሞክራሲ ሂደትን ማስመሰል ሲሉ ፈርጀውታል። ማክሮን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በተገኙበት በኒውዮርክ ለጋዜጠኞች እንደተናገሩት የዶንባስ ህዝበ ውሳኔ ሀሳብ ያን ያህል አሳዛኝ ካልሆነ አስቂኝ ይሆናል ብለዋል። የዩናይትድ ስቴትስ ብሔራዊ ደህንነት አማካሪ ጄክ ሱሊቫን አሜሪካ ምርጫውን በፍጹም እውቅና እንደማትሰጠው ገልጸው የሉዓላዊነትና የግዛት አንድነት መርሆችን መጣስ ነው ሲሉ ተናግረዋል። በወራሪ ኃይሎች የታቀደ ማንኛውም ህዝበ ውሳኔ የዓለም አቀፍ ህግን የሚጻረርና ምንም አይነት ህጋዊ ኃይል እንደማይኖረው የአውሮፓ የደህንነትና ትብብር ተቋም ባወጣው መግለጫ አስታውቋል።